ሰላም ለእናንተ ይሁን። እንዴት አላችሁ ቅዱሳን? እግዚአብሔር የተመሰገነ ይሁን። ዛሬ ጌታን እናመሰግናለን። ከውድ ወንድሜ ጋራ አንዳንድ ነገር ለመነጋገር ቀጠሮ ይዘናል። እግዚአብሔር የተመሰገነ ይሁን። እንዴት አላችሁ ቅዱሳን? ጌታን እጅግ አድርገን እናመሰግናለን። ሁላችን ደህና ነን። ወንድሜ ወንጌላዊ ተከተል ይባላል። ገነት church ነው የሚያገለግለው። ከእሱ ጋራ ረዘም ያለ ግንኙነት አለን። ከአርሲ ነገሌ ጀምሮ እስከ ዛሬ ድረስ እግዚአብሔር ረድቶን ወንጌል እያገለገልን አለን። እግዚአብሔር ይመስገን። በጣም የሚወደድና የተከበረ የእግዚአብሔር ሀሳብ ያለበት ሰው ነው። እኔም በማገለግልበት ጊዜ በጣም በብዙ የተባረከ ሰው ነው። ማለት ያኔ እሱ ነጋዴ ነበር፣ ብዙ ነገር ነበረው። ያን ጥሪ ደርሶት ያን ነገር ትቶ ወጥቶ ዛሬ እግዚአብሔር ይመስገን በብዙ ከተማ ወንጌል እያገለገለ ነው ያለው። አሁን ደግሞ አሸዋ ሜዳ ገነት ቤተክርስቲያን ወንጌል የሚያገለግል ታላቅ ሰው ነው። እግዚአብሔር ይባረክ። ባለትዳር፣ የተባረኩ ልጆች ያለ ታላቅ ሰው ነው። ከውስጡ የሚወጣ የሚገነባ፣ አካልን የሚያንጽ የእግዚአብሔር ሀሳብ ያለበት ሰው ነው። እንደው ለማለት አይደለም፣ ይሄ የታየ ነገር ነው። እግዚአብሔር ይመስገን። እንዴት ነው ወንድሜ ተከተል?
እግዚአብሔር ይመስገን።
ሰላም ነው፣ ሁሉ ነገር ደህና? እግዚአብሔር ይመስገን። እኔ ትንሽ ብያለሁና ስለ ራስህ ተናገር፣ ማለት ስምህን፣ የምታገለግልበትን ቤተክርስቲያን እስቲ ንገረን።
እንግዲህ እግዚአብሔር ይመስገን ለዛሬው ቀን ያደረሰን ጌታ ነውና እኔ ወንጌላዊ ተከተል ተስፋዬ ይባላለሁ። የማገለግለው አሸዋ ሜዳ ገነት ቤተክርስቲያን ነው። የሶስት ልጆች አባት ነኝ። እግዚአብሔር በልጆች ባርከውኛል፣ በትዳር ባርከውኛል። እግዚአብሔርን እጅግ አመሰግናለሁ። እግዚአብሔር ስለሰጠኝ መልካም ጊዜ፣ መልካም እድል፣ ደግሞ በስሙ መጠራት ከምንም የሚበልጥ ታላቅ እድል እንደሆነ አምናለሁ። እግዚአብሔር ያገለግለናል በብዙ፣ እኛ የእሱ መልእክተኞች ነን በሉ የሚለን የምንል የእግዚአብሔር አፍ ነንና ያንን እድል እንድናገኝ ያደረገን ጌታ ነው። እግዚአብሔርን እጅግ እናመሰግናለን። እኔም Apostle በጣም ነው ማመሰግንህና አብረን ባሳለፍንባቸው እንደገና በደረስንባቸው መንገዶች ሁሉ በወንጌል ስላለ ቅናት፣ እግዚአብሔርን የሚወድ ልብ አለህ፣ ለወንጌል መልካምና የቀና ልብ አለህና ስላንተ ሳስብ እግዚአብሔርን እጅግ ነው ማመሰግነው። ቅና ታማኝ ነህ፣ ለእግዚአብሔር ወንጌል የቀናህ ሰው ነህና ወጣትነትህን ትተህ ለእግዚአብሔር በመስጠት ባለፍክባቸው መንገዶች በጥቂቱም ቢሆን የማውቀው ብዙ ነገር አለና በእነዚህ መከራዎችና ፈተናዎች ሁሉ ውስጥ እግዚአብሔርን እና የእግዚአብሔርን ወንጌል ይዛ በመታመን ስለመቆሜ ዛሬ ላይ ስለመድረስ እግዚአብሔርን ስላንተ ስለ ልጆች አመሰግናለሁ። ቀጣይ ዘመንህም መልካም እንዲሆን እመኛለሁና እግዚአብሔር ስለሰጠንና በዚህ ልክ በፊቱ እንድንሆን ስለረዳን ደግሞ ጌታን እጅጉን አመሰግናለሁ። እግዚአብሔር ይመስገን።
ተባረክ የእግዚአብሔር ሰው በእውነት። ቀጣዩን የምናወራው ስለ አገልግሎት ነው የምናወራው። አገልግሎት ምን ይመስላል? ስለ እሱ ነው እንደው ርዕሳችን የምናወራው። በየከተማ ሰዎች አሉ፣ ለእግዚአብሔር በየአገሩ ሰዎች አሉ። በእግር እንድንቆም ብዙ ሰዎች ያስፈልጉናል እና ከነዛ ውስጥ ለእኔ አርሲ ነገሌ በነበረኝ አገልግሎት ገና ወጣት ነበርኩኝ። ልጅ ልጅ በሉት በቃ አሁን አሁን በጣም እንትን ብያለሁ። ግራ ይገባኝ ነበር። ከትምህርት ቤት እንደመጣው ነው እዛ የገባሁት። ቤተክርስቲያን ገነት ቤተክርስቲያን ነው። ገና አልተደራጀም። ለእኔ በጣም ብዙ ነገሩ እንትን ነበር እና አይዞህ ይለኝ ነበር እና እኔ ካለሁበት አካባቢ ደግሞ ያ አካባቢ ስለሚበርድ ይቀዘቅዘኝ ስለነበረ እኔ ደግሞ ከትምህርት ቤት እንደመጣሁ እንደነገርኳችሁ ስስ ልብስ ነው የነበረኝ። ኮት ሁሉ ይሰጠኝ እና ያበረታተኝ፣ ሻይ ይገዛልኝ፣ አይዞህ ጌታ ካንተ ጋራ ነው፣ አይተናል፣ በውስጥ ጥሩ ነገር አለ እያለኝ ይለኝ የነበረ ነው እና እግዚአብሔር የተመሰገነ ነው። የእሱ ባለቤትም እንደዚሁ የአርሲ ነገሌ ልጅ ናት። ያበረታቱኝ ነበርና እግዚአብሔር እጅግ አድርጌ ነው የማመሰግነው። በውስጣችን የሆነ ኪዳን ያለ ይመስለኛል። ተያይዘው አሁንም ያለንበት አካባቢ አንድ አካባቢ ነው። ደስ ይላል። እንደ ቤተሰብ፣ እንደ ወንድም፣ እንደ እህት የምንታይ ሰዎች ነን። እንደው አገልግሎት ደስ ይላል። በዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም የሚገርማችሁ ደግሞ ወደ ጥሪው መጣ። ጥሪው ሲመጣ የነበረኝን ነገር እና አርሲ ነገሌ የነበረን አገልግሎት ምን ይመስል ነበር? እንደው ያ ነገር ቢመለስ ደስ አይልም ወይ? እና በተለይ ደግሞ ሶስት ሰው ሆነ በ1 ሜትር አልጋ እንዴት ነበረ ምንተኛ የነበረው? እስቲ ንገረን።
እንግዲህ አንዳንድ ነገሮችን ስናስብ በእርግጥ ይህንን ለማለት ከኛም በፊት የነበሩ ከኛም በኋላ የተነሱም የሚነሱም ሰዎች አሉና እግዚአብሔር በየዘመናቱ ትውልድ ሰዎች አሉት። ከኛም ቀደም የነበሩ አባቶቻችን ያለፉበት የህይወት ጎዳናቸው ወንጌል ያስከፈላቸው ዋጋ ቀላል እንዳልነበረ እናውቃለን። በእኛ ዘመን፣ እኛ በደረስንበት ዘመን ደግሞ እንደኛ የገጠሙን ነገሮች አሉ ብለን የምናወራው የምንናገረው ብዙ ታሪኮች ሊኖሩን ይችሉ ይሆናሉ። ከዛ ያለፈው ታሪክ ያላቸው ሰዎች ሊኖሩ እንደሚችሉ አምናለሁኝ እና ነገር ግን ብዙ ጊዜ እኔ ማስበው የነበረው ጥሩና ስኬታማ የሆነ የቢዝነስ ሰው መሆን ነበር ማስበው። በዛ አቅጣጫ ነው ማደግን የሚፈልገው የነበረው። እግዚአብሔርን ማሰብ ለማገልገል ሳስብ በጎ ፍቃድ አገልጋይ ሆኜ ነገር ግን ባለኝ ሁለንተናዊ በሆነው ነገር በገንዘቤ ማገልገልን ነበረ ማስበው። ራሴን ሰጥቼ ለሙሉ ጊዜ ሰጥቼ ወንጌልን አገለግላለሁ የሚል እምነት አልነበረኝም። በዚህም ልክ ዝግጁ አልነበርኩም እና ጥሩ በሆነ ቢዝነሱ ዓለም ላይ ገብቼ እያለሁ ነው እግዚአብሔር ድምፅ በተመሳሳይ መልኩ ወደ እኔ ይመጣ የነበረውና በተደጋጋሚ የእግዚአብሔር ድምፅ ወደ እኔ በሚመጣበት ሰዓት ለዚህ ድምፅ ራሴንና ጊዜን ፍቃዴን መስጠት ነበረብኝ። ለዚህ ወንጌል ራሴን ሰጠሁኝ። ከዛ ያለኝን ስራዬን ትቼ አርሲ ነገሌ ገነት ቤተክርስቲያን ላይ ሙሉ ጊዜን ሰጠሁኝ። እዛ ማገልገል ጀመርኩ ማለት ነው። እንደምታውቀው እናንተም የነበራችሁበት በጣም ጥሩ የሆነ ገነት ቤተክርስቲያን በጥሩ ንቅናቄ ውስጥ የነበረችበት፣ የመንፈስ ቅዱስ ኃይል የሚሰራበት ጊዜ ነበር ያ ወቅት እና ብዙም ሰዎች የነበሩበት ጊዜ ነው። እንደ አርሲ ነገሌ ገነት ቤተክርስቲያን በጣም ጥሩ የሆነ ንቅናቄ የነበረበት ጊዜ ነበር። ነገር ግን ይህ አይነቱ አብሮ መቀጠል እንደገና ደግሞ የወንጌል ያለው ቅናት አብሮ ሊቀጥል አልቻለም እና አገልጋዮችን እግዚአብሔር ወደ ተለያየ አቅጣጫ ሊከፋፍል የወደደበት ጊዜ እንደሆነ አስባለሁኝ። እናንተም ከወጣችሁ በኋላ ብቻዬን ወይም ደግሞ በጎ ፈቃድ አገልጋዮች ጋር በመሆን አገልግሎቱን ማስቀጠል ነበረብኝ እና በዚያን ወቅት ላይ የነበረው ተግዳሮት ቀላል አልነበረም። ነገር ግን ሙሉ ጊዜን ሰጥቼ ሲወጣ ያው አብረን እንደነበርን እኔም አንተ እንዲሁም ደግሞ ወንድማችን ደሳለኝ ጉታ ያው እንደምታወቀው በዛች 2 በ3 በሆነች ቤት ውስጥ አብረን እናድር ነበር። እኔ ስራዬን ለቅቄ ስወጣ already የተቀበለችኝ ቤተክርስቲያን ተቀብላ የ30 ብር ነበር የመጀመሪያ ተደርገው የተያዘውና የቤት ኪራይ ይከፈልልኛል፣ ቀለብ አይታሰብም፣ የክርስቶስ አገልግሎት ተብሎ ለአንድ ዓመት ያክል ያለምንም አይነት ቀለብ እናገለግል ነበር። በወቅቱ እግዚአብሔርን የምናመሰግንባቸው በጣም ብዙ ነገሮች ነበሩን። የሚያገለግሉን እህቶች ነበሩ። በየጊዜ የሚያስፈልገን ነገር በማድረግ ከአጠገባችን የማይርቁ በብዙ ያገለገሉን እህቶች አሉ። ለምሳሌ እንደነ ፍቅር አዲስ የሚባሉ የቅርብ ወዳጆቻችን የነበሩ እህቶች ነበሩን። እግዚአብሔር ደግሞ በእነሱ ባርከውን ነበር። በጣም ማልረሳው ነገር አርሲ ነገሌ በዛ ጊዜ 1999 ነበር ይህና 1 ሜትር አልጋ ነበረችን። እንግዲህ በዛች 1 ሜትር አልጋ 2 በ3 በሆነው ቤት ውስጥ አንዳችን እግራችን ወደ ላይ ወደ ታች ሆነን ለሶስት እንተኛ ነበር። ያው ስንገላበጥ እንደምታውቀው እኔ ልገላበጥ ነው እንዳትወድቅ ተጠንቀቅ እየተባባልን ነበር የሚሆነው እና ያን ጊዜ የነበረን የመንፈስ ቅዱስ ቅናት ያለው የእግዚአብሔር የኃይሉ ጉልበት እንዲሁም ደግሞ መካከላችን ያለው መከባበር፣ መዋደድ፣ ፍቅር በጣም የሚያስገርም ነበር። ብዙ ሰዎች በእኛ ፍቅር በህብረታችን አብሮ በመሆናችን በጣም ይቀኑ ነበር እና የዛኔ የነበረውን የማልረሳው መከራው እንዳለ ሆኖ ችግሩ እንዳለ ሆኖ የዛኔ የነበረን ግን ፍቅር፣ አንድነት እንዲሁም ደግሞ ከኛ ጋር የነበረው የመንፈስ ቅዱስ ኃይልና እንቅስቃሴ በጣም የማልረሳው በዘመኔ ሁሉ የማወራው እንደሆነ አምናለሁኝ። እና እነዚህ ጊዜያት ሁሉ ሲያልፉ ሁላችንም እግዚአብሔር ወደሚፈልግበት አቅጣጫ ሲበትን ወይም ስልክ ባረፍንበት ስፍራ ሁሉ ግን ውጤታማ እንደነበርን፣ እግዚአብሔር በእኛ ላይ ሰራ እንደነበር፣ ታላላቅ ተአምራቶች ይደረጉ እንደነበር፣ እንደገና እግዚአብሔር በቅርበት ከኛ ጋር ያወራ የነበረበት ጊዜ እንደሆነ በደንብ በደንብ ነው ማስታውሰው እና ስለዛ ጊዜ እግዚአብሔርን እጅግ አመሰግናለሁ። አሁን ከዛ አልፎ ዛሬ ደግሞ በዚህ ልክ አብረን ጎልምሰን ትልልቅ ሰዎች ሆነን በልጆች ተባርከን እግዚአብሔር በብዙ ሰዎች ባርከውን ደግሞ እንደገናም በፊቱ አለን። ዛሬም ከፊቱ አልጠፈንም እና እግዚአብሔርን እናመሰግናለን። እጅጉኑ ደስ ይለኛል ያንን ጊዜ ሳስበው። ደግሞ የሚያዝንባቸውም ነገሮች አሉ። ቢሆንም ሁሉ ለመልካም ስለሆነልን እግዚአብሔርን እጅግ አመሰግናለሁ።
ወገኖች ጌታ የተመሰገነ ይሁን። እኔ ተወልጄ ካደግኩበት አካባቢ ወደ አርሲ ነገሌ ሲመጣ ያቺ ቤተ ክርስቲያን አንድ ትንሽዬ ቤት ውስጥ ነበረች። ያችን ቤተ ክርስቲያን እግዚአብሔር ተናገረኝና እዛ ገባው። ምናልባትም እግዚአብሔር ስልካቸው ውጤታማ ነው የሚያደርጋቸውና የነበሩ በጊዜው ወንጌላዊ ሚኔ ገዜ ይባላል። አንድም ሰው ይስሐቅ የሚባል ይስሐቅ ስሟ ነበር አባትዬ ነበሩ። ወጣት እኔ ሆኜ ገባው። እነዚህ ሰዎች ወንጌላዊ ተከተል እንዳለውም በቢዝነስ የተጧጧፈ ጊዜ ነበር። Already እንዳለው ነው ያገለግላል፣ ግን በሙሉ ጊዜ ለመስጠት ውስጡ ያለ አይመስልም። እግዚአብሔር ፈለገው ጠራውና በጊዜው 100,000 ብር የተገመተ ሱቅ ነው አይደል? ዛሬ 1 ሚሊዮን በሉት። ያንን እርግፍ አድርጎ ወጣ። ቸርችቷም በፍቅር ተያያዘች። ጊታር አልነበረንም፣ keyboard አልነበረንም። በከበሮ ስናመልክ ቤቱ በጣም አደገኛ የመንፈስ ቅዱስ revival ስለወደቀ ሰው ሰዓት አያውቅም። ጠዋት የገባ 9 ሰዓት ነበረ ይወጣ የነበረው። እግዚአብሔር ረዳን። ቦታ ተገዛች። በ10,000 ብር ቦታ ተገዛ። እዛው ደግሞ ቦታችን ሄደን ዳስ ሰራን። በቃ ግንብ በሉት። ስንለያይ ራሱ በብዙ ጭንቅ ነው የምንለያየው። እግዚአብሔር ረድቶን ማለት ነው። እኔ ጌታ ጋር ምረጥ ብትሉኝ አርሲ ነገሌ ነው የምመርጠው። ለምን? የእግዚአብሔርን ተአምራት ያየሁበት ነው። በኋላ ብቸኛ ነበርኩኝ። እግዚአብሔር ደግሞ አዋቂ ነው። ወንድሜን አመጣ። አንድ ወንድም ደሳለኝ ቡታ የሚባል መጣ። ከዛ በኋላ ተቀጣጠለ፣ ተቀጣጠለ። እግዚአብሔር ስሙ ብሩክ ይሁን። አንድ ነገር ልንገራችሁ፣ አገልግሎት ያልኩት ለሚሰጠን ቦታና ስም ሳይሆን ለሚከፈለን ገንዘብ ሳይሆን፣ እኔ እንኳ እሱ 30 ብር ከገንዘብ area ስለመጣ 30 ብር ለቤት ይከፈለዋል። ለእኔ 3 ዓመት ከ6 ወር ነው እዛ ያገለገልኩት። አንድ ቀንም ሳሙና የገዛልኝ የለም። ነፃ ነው የምናገለግለው። እግዚአብሔር ያዘጋጅ ነበር። ያን ጊዜ እንዲህ ነው የምንለው፣ ይህን ትንሹን ጊዜያችን ለክርስቶስ እንስጥ ተብለን ነው የመከሩንም። እንደገና እኛም ያመንነው እንደዛ ነው። ለሚከፈለን ሳይሆን እግዚአብሔር እኛን ያገልግሏል ብለን ነው የምናገለግል የነበረው። በጣም የሚገርመኝ ነገር ዛሬ አንድን ሰው ሂድ አገልግል ብትለው የሚከፈለውን ገንዘብ ስሌት ውስጥ ያስገባል። የሚገርመኝ እንደዛ ነው። የሚከፈለውን ገንዘብ ስሌት ውስጥ አስገብቶ ነው ያገለግለው የሚነሳው። ያው እግዚአብሔር አገልግለን ተነስተን ነፃ ነው ያገለገልነው እኮ፣ ግን ሰዎች አስተያየት ይሰጡናል፣ ይቀጡናል። እንዴት ደስ እንደሚለን ስላገለገልነው ብቻ ጌታን ማለት ነው። እኔ ሙሉ ጊዜ በሰጠሁት በስድስተኛ ዓመቴ ነው ደሞዝ የሚባል ነገር ይገባሃል ተብሎ የተሰጠኝ፣ ስድስተኛ ዓመቴ። ያን ሁሉ 6 ዓመት የት ምን እየበላ ምን እያለበስክ እኔ ያደው ነው አላቅም። ምን እንደሚዘጋጅ አላቅም። እግዚአብሔር ያዘጋጃል። ስለዚህ የዘንድሮ አገልግሎት ምን እየመሰለ ነው ብዬ ሳስብ ትንሽ ይደነግጣለሁ። ይህንን ቃለ መጠየቅ ወይም ይህን ንግግር ከመናገራችን በፊት ከእሱ ጋር እየተናገርኩ ነበር እና አገልግሎት ከገንዘብ ሸቀጥ ጋር የተያያዘ ጊዜ ሆኖ አይተነዋል። እና እኛን እኮ በጣም ብዙ ዝቅ ያደረገን፣ ከሰውም በታች እንድንሆን ያደረገን ያ የለመድነው ስርዓት ነው። ይዘነው እንቀጥል፣ እግዚአብሔር ይረዳናል እያልኩት ነበር። ሰዎች አገልግሎት ከገንዘብ ልኬት በላይ ነው። እግዚአብሔር ተቀብሎን፣ እግዚአብሔር ሞገስ ሰጥቶን፣ የእግዚአብሔር ሁኔታ ኖሮት፣ እግዚአብሔር በቃ ደስ ተሰኝቻለሁ ብሎ የምናገለግለው አገልግሎት ከኛ ደስታ ይልቅ እጅግ የገነነ ነው። የእኛ ደስታ ምናልባት ለጊዜው መልበስ መብላት ይሆናል። የእግዚአብሔር ደስታ ግን የዘላለም ፍቃዱ ነው። የጠራንም ለእሱ ደስታ ስለሆነ ማለት ነው። እና በጣም ነው እንትን የሚለኝና እስቲ ድሮና ዘንድሮ እኛ ምን ይበላ 20 ዓመት ሆኖናል እኮ፣ 20 ዓመት ሆኖኛልና 21 ዓመት እየሆነ ነው። እስቲ ድሮና ዘንድሮ እንዴት ነው? ዘንድሮ ድሮ እንዴት ነበር? ምን ተማምነህ ነው ያን ሁሉ ገንዘብ ለቃ ለስራ ለአገልግሎት የወጣኸው? እንዶ ትንሽ እንትን አይልም? እስቲ የእግዚአብሔር ሰው።
እንግዲህ ያው አገልግሎትን ስናስብ ምናልባትም አገልግሎትና ገንዘብ ሁልጊዜ የየቅል ናቸው እና መጽሐፍ ቅዱስ ስለ ሁለቱም ሲናገር ምንድን ነው የሚለው? ገንዘብ ራሱን ችሎ ጌታ እንደሆነ እንዲሁም ደግሞ ገንዘብን የሚወዱ ብሎ የክፋት ስር ነው ብሎ ያስቀምጣል። እና ገንዘብ በራሱ አጠቃቀሙን አመራሩን ካልቻልን ራሱ ገዢ የመሆን፣ ባለስልጣን የመሆን አቅም አለው እና ጌታ የመሆን አቅም አለው። ግን ስንገዛለት ይህንን የማድረግ ስልጣን አለው። ስንገዛው ግን ሁልጊዜ አገልጋያችን እንደሆነ አምናለሁ። ገንዘብ ለአገልግሎት support ሊያደርግ የሚችል ነገር ሊሆን እንጂ የሚገባው ገንዘብን ማስቀደም ማለት ለእኔ ከፈረሱ ጋሪውን እንደማስቀደም እንደሆነ ነው ማስበው። እና ገንዘብ ሁልጊዜ ተከታይ ሲሆን ለአገልግሎታችን ሊጠቅም ሊረዳ የሚችልበት መንገድ አለው። ተገዢ ስንሆንለት ደግሞ ባሪያ የማድረግ፣ ጌታ የመሆን ስልጣን አለው። እና ምናልባት ያነኛ አገልግሎትን ጌታን ጥሪና ድምፅ ሰምተን ስንወጣ ጭፍን አይን የነበረን እንደሆነ ነው ማስበው። ያ ማለት ምን ማለት ነው? ለጌታ ብቻ የተከፈተ፣ ጌታን ብቻ የሚያይ፣ ጌታን ብቻ የሚያይ አይኖች ናቸው የነበሩን።
መንፈሳዊ አይን ማለት
ጭፍን አይኖች ስል ምንድነው? ለምድራዊ ጉዳይ ፈጽሞ የማያስብ፣ የማያይ፣ ምን እሆናለሁ፣ ምን እበላለሁ፣ ምን ጠጣለሁ፣ ምን ስለብሳለሁ የሚል አይነት ልብ አልነበረኝም። እውነት ለመናገር እኔ ስራዬን ጥዬ ሲወጣ ምንድን ነው የምሆነው፣ የት ነው የምኖረው ብዬ አልጠየቅኩም። እኔ ለሰማሁት ድምፅ ብቻ ምላሽ መስጠት ነው፣ ውስጤ ይቃጠል ስለነበረ ለዛ ምላሽ መስጠት ነበር የኔ ዓላማ የነበረው። አንተም እንደገና አብረውንም የነበሩ ልጆች ስንመለከት ምንም አይነት የራሳቸው የሆነው ነገር አልነበራቸው።
ምን እንበላለን፣ ምን እንጠጣለን፣ የት እንኖራለን
ምን እንበላለን የሚል ነገር አልነበረንም። እና በጣም የማስታውሰው ነገር ምንድን ነው፣ አንድ ጊዜ ጾም ጸሎት ገብተን በጣም የማልረሳው ነገር እንግዲህ ያው ለእኛ ሁሌም ጾም ነው እንግዲህ እንደሚታወቀውና ነገር ግን የዛን ቀን ያው በር ዘግተን የጸለይንበት ጊዜ ነው። እና ቀኑን ሙሉ ውለን ወደ ቤት ስንገባ ቤታችን ያቺ 2 በ3 የሆነችው ቤት ውስጥ ነው ተመልሰን የገባነውና ልክ እንደገባን ግን የሚያስፈልገውን ነገር የያዙ እጆች መጥቶ ነበር። የሚያስፈልጉ ርቦን ነበር፣ እውነት ነው። አስፈላጊ ለስጋችን የሚያስፈልግ ነገር ያስፈልገን ነበር፣ እውነት ነው። የዛኔ ግን ያንን መልስ ሊሰጥ የሚችሉ እጆች ይመጡ ነበር። እግሮች በመንገድ ላይ ነበሩ። ለእኛ የሚያስፈልገውን ነገር የሚያቀርቡ እግሮች፣ የሚያስፈልጉ እጆች ነበሩ። እና እግዚአብሔርን አይተን መውጣታችን፣ ጌታን ብቻ ሰምተን መውጣታችን አላከሰርንም። የእግዚአብሔር ሕልውና በኃይል በመካከላችን፣ በአገልግሎታችን፣ በቆምንባቸው መድረኮች ነበሩና ስለ አንተ እግዚአብሔር ያስባል። አንተ ነገርን ለእግዚአብሔር ስትተው እግዚአብሔር ስለ አንተ ያስባል። እና አገልግሎትን ስናስብ ነገርህን ለእግዚአብሔር ትተህ ራስህን ለእግዚአብሔር ሰጥተህ የምትወጣበት ነገር ነው። ሁለተኛ አገልግሎትን ሳስብ እኔ አገልግሎት ሁልጊዜ ሞዴላችን ልናደርገው የሚገባው ክርስቶስ ኢየሱስ ነው። ራሱ ሲናገር ልትከተሉኝ ትወዳላችሁ እኔ ስል ገንዘብ ሰጣችኋለሁ፣ ቤት ሰጣችኋለሁ እኮ ስል አንመለከትም። ልትከተለኝ ትወዳለህ ብሎ ስል እናቴን ወይም ቤተሰቤን ወይም ደግሞ አባቴን ቀብሬ ሊመለስ ስል እንዲህ ነው ያላቸው። እንግዲህ የሰው ልጅ የምድር ቀበሮዎች ወይም የምድር አራዊት የራሱ የሆነ ምን አለ፣ ጉድጓድ አለው። የሰማይም ወፎች ጎጆ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለም። ይሄን ይወቅ ማለት አገልግሎት ስናስብ ክርስቶስ ይሄን ያደርግልናል ብለን የምናስብበት ሳይሆን አገልግሎትን ስናስብ ራሱን ክርስቶስን የምናይበት ነው። ሞዴላችን የምናደርገው ክርስቶስን ነው። ለዚህ ነው ማቴዎስ ወንጌል ምዕራፍ 11 ላይ ቁጥር 28 አካባቢ ከኔ ተማሩ ስል እንመለከታለን። ከኔ ተማሩ፣ አገልግሎት ከክርስቶስ የምንማርበት ህይወት ነው። ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ ረፍት ታገኛላችሁ ብሎ ሲያበቃ ከዛስ ቀንበሬን በላያችሁ ተሸከሙ፣ ቀንበሬ ልዝብ ነው ሸክሜም ቀሊል ነው ይላል። እንግዲህ ተመልከት፣ አገልግሎት ከባድ የሚሆንብን ሂሳብ ሰርተን ስንወጣ፣ calculation አድርገን ስንወጣ፣
ይሄን አገኛለሁ፣
ይሄን ካደረግኩ ይሄን አገኛለሁ ብለን ስንወጣ አገልግሎት ከባድ ነው። ነገር ግን አገልግሎት ራሱን አካል ራሱን ክርስቶስን ተመልክተን ስንወጣ አገልግሎት በጣም ቀላል ነው። አገልግሎቱን የሚሰጥ ባለቤት ስላለ፣ ለአገልግሎቱ አቅጣጫን የሚሰጥ፣ መንገድን የሚሰጥ፣ ለአገልግሎቱ የሚያስፈልግ ነገር የሚሰጥ ራሱ ክርስቶስ ስላለ አገልግሎት ክርስቶስን ስናይ ቀላል ነው። አገልግሎት ከገንዘብ ጋር ግን ሲደመር ውስብስብ ነው የሚሆንብን። እኔ የዛሬን አገልግሎት ስመለከት ከገንዘብ ጋር ይሄን ካወጣ ይሄን አገኛለሁ፣ እንዲህ ከሄድኩኝ እንደዚህ እሰራለሁ የሚል ከጥቅም ጋር የተገናኘ የተያያዘ ነው የሚመስለኝና ይሄን ስናገር ሁሉም አይነት አገልጋዮች በዚህ አይነት እሳቤ የታሰሩ ናቸው ማለት ሳይሆን ለጌታ የሰጡ፣ ዛሬም ለወንጌል የሚሞቱ፣ ራሳቸውን የሰጡ፣ እምቢ ያሉ፣ ክርስቶስን ሞዴላቸውን አድርገው የሚከተሉ በጣም እጅግ ብዙ የሆኑ እልፍ አገልጋዮች በምድራችን አሉ። የዛን ያህል ደግሞ አገልግሎትን በገንዘብ የቀየሩ፣ የሸቃቀጡ፣ የሚሸጡ፣ እንደ ሸቀጥ ሱቅ ከፍቶ የሚሸረችሩ ደግሞ እንዳሉ በጣም በሚያሳፍር ሁኔታ ይህንን አያለውኝና አገልግሎት ክርስቶስን ራሱን የምናይበትና ከራሱ ደግሞ ዋጋን የምንቀበልበት እንጂ በምድር ተተምኖ የሚሰጠን አይደለም ማለት ነው።
ተባረክ፣ እግዚአብሔር ይባርክ። እግዚአብሔር ሰው ያኔ አርሲ ነገሌ በነበረን ጊዜ ብዙ የምንናገረው ከዚህ በኋላ ብዙ ነገሮች ይኖራሉ፣ እናወጣለን ብዙ ነገሮች። ቤቱ ስንነካው አፈር ይፈርሳል፣ በላያችን ላይ ነው የሚበተነውና ዱቄት ሆነን ነው የምንወጣው። ቀስ ብሎ ገብቶ ቀስ ብሎ መውጣት ካልሆነ በስተቀረ ለ church አጠገብ ስለሆነ አገልግለን ወዲያው ስለምንገባ እንጂ በዛ ብር ሌላ ጋር ወርደን እኮ ጥሩ ምን ማከራየት እንችላለን፣ ቤት መከራየት እንችላለን። ግን ቤቱ ቅርብ ነው ለእኛ ለአገልግሎት፣ ቸርቹንም ለመጠበቅ ቅርብ ስለነበረ እኛ የእኛን ክብርና የእኛን እንትን ሳይሆን እና የነበረው የቤቱን ውበት ነበረ እና የነበረው ቤቱን የሚመጡ ሰዎችን ለማገልገል ቅርብ መሆኑን ነበረ እና የነበረው። ይገርማቸዋል። እንደዛ ሁሉ ሰዎች እኛ ጸለይንላቸው ተጽናንተው ተባርከው ነበረ የምንመለሰው። እኛ ደግሞ ስንመለስ እራብ ይቀጠን ነበር። አንድን ቀንን ተማረን አናውቅም። እየሳቅን ቅድም ወንጌላዊ ተከተል እንዳለው ሞዴላችን ኢየሱስ ነበር። ሁሌ የሚመጣን የተወለደበት ቦታ ነበር፣ ያደገበት ቦታ ነበር። መስቀል ላይ ያሳለፈው ስቃይ ነበረ በልባችን የሚመጣው። ጌታ ስለ ዓለም ሕዝብ ኃጢአት ከዚህ በላይ ዋጋ ከፍለዋል፣ ይሄ ያንሳል እንል ነበር። እንደ ሞዴል የምናየው ሐዋርያው ጳውሎስ ቢሆንልኝ በሞቱ እመስለው ዘንድ እመኛለሁ ብሎ የተናገረው ቃል ለእኛ ሕይወታችን ነበር እንለው ነበር። ይሄ ያንሰዋል እንጂ ይበልጠዋል ብለን አይደለም ዋጋ ስንከፍልም የነበረው። ገጠር እንል ነበር፣ በእግራችን እንመለስ ነበር። የጋሪ 50 ሳንቲም አጥተን ማለት ነው። እግዚአብሔር አምላክ ስሙ ይባረክ። ሰልችተነው አናውቅም። እኔ ዛሬም ሰልችቼው አላውቅም። ወንድሜ አየዋለሁ፣ ዛሬም ሰልችቶት አያውቅም። ምን እንበላለን ምን እንጠጣለን ብለንም አናውቅም። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ስለ አገልግሎት፣ አገልግሎት ምንድን ነው? አገልግሎት ለተገለጠልን እውነት በፍቅር የምንሰጠው ምላሽ ነው። በፍቅር ያ እውነት ማን ነው? ክርስቶስ ነው። በፍቅር የምንመልሰው ምላሽ ምንድን ነው ካላችሁን፣ ፍቅር የሚያስከፍለው ዋጋ አለ ወይ አሉ። ኢየሱስ ዓለምን ወዶ ራሱን ለሞት አሳልፎ ከሰጠ እኛም ለወደደን ጌታ የምንሰጠው ወደን የምንከፍለው ዋጋ ነው አገልግሎት እንጂ ይሄን አገኛለሁ ብለን ተምነን የምንወጣበት አይደለም። ያ ከሆነ አገልግሎት ቀን ስራ ይሆናል። ያ ከሆነ አገልግሎት ያሰለቻል። ለጥቂት ጊዜ ነው የምንሞክረው። ከጥቂት ጊዜ በኋላ ለቃ ነው እንወጣለን። የመከራውን ብዛት እያየን ማለት ነው። አገልግሎት ቀን ስራ የማይሆነው መቼ ነው ካላችሁ፣ አገልግሎት የእግዚአብሔር መንግስት ስራ ስለሆነ የመንግስቱ ሰራተኞች ሆነን ስንቀጥል የሚረዳን ጸጋ አብሮናል። ያ ጸጋ ስረዳን አገልግሎት ምን ይሆናል? ለእኛ ደስታ ፌሽታ ይሆናል። ክብር ለኢየሱስ ለአምላካችን ይሁን። ለአንተ አገልግሎት እስከ ዛሬ ደስ እያለ ቀንና ማታ እንድታገለግል ጎደለኝ ሞላኝ ሳትል መንገዱን ቀጥላ እንድትሄድ የረዳ ማን ይመስልሃል? ሰዎች ወይስ እግዚአብሔር ራሱ?
የመጀመሪያው ለአገልግሎትህ ጉልበት የሚሆን ወይም ደግሞ መሄድ እንድትችል የሚያደርግ ጸጋን የሚሰጥ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ምክንያቱም የጸጋው ባለቤት ራሱ እግዚአብሔር ስለሆነ፣ የጥሪው ባለቤት ራሱ እግዚአብሔር ስለሆነ፣ ስጠራን እኮ ከምንም ነው የጠራን። ከምንም ጠራ፣ ከምንም ጠርተው እግዚአብሔር ደግሞ ምንም እንደሚያስፈልግህ ስለሚያውቅ የሚያስፈልግን ሰጥተው ነው የላከ። ላኪ እግዚአብሔር አለን እና እኛ የእርሱ ካህናት ነን። በዚህ ምድር ላይ እንድናገለግል የተጠራን የተመረጠን አገልጋዮቹ ነን እና በራሳችን ወይም የራሳችን መስፈርት አዘጋጅተን በዚህ ይሄንን አሟልቻለሁ ብለን አይደለም የተጠራ ነው። ስንጠራ በራሱ calculation ነው እግዚአብሔር የጠራና፣ ስለዚህ የጠራን ጌታ ራሱ ነው የሚያስፈልገንን ነገር ሰጥተውን የሚልክን እየላከንም ያለው እየላከኝም ያለው እሱ እግዚአብሔር ነው። ባለፍኩባቸው መንገዶች ሁሉ በጣም ከባድ የሆኑ ነገሮችን አሳልፌያለሁኝ እና ለእኔ እንደኔ challenge ናቸው የምላቸውን ብዙ ነገሮችን አልፌያለሁ። እነዚህን ሁሉ ነገሮች በሚያልፍበት ጊዜ የእግዚአብሔር አቅርቦት ከኔ ጋር ነበር። የመንፈስ ቅዱስ እርዳታ ከኔ ጋር ነበር። ሁልጊዜ እግዚአብሔር ከኔ ጋር ነበር። እጄን ይዞ ይመራኝ ነበር እግዚአብሔር እና ይሄ ከእግዚአብሔር የሆነው ነው። በምድር ደግሞ እግዚአብሔር መልካም የሆኑ ሰዎችንም ጭምር ደግሞ ያዘጋጅላል። ይህ ራሱ የእግዚአብሔር መንገዱ ነው። የእግዚአብሔር መንገዱ የመጀመሪያው ጸጋን መስጠቱና አቅጣጫን መስጠቱ፣ ምሪት መስጠቱ የእግዚአብሔር መንገድ ነው። በአጭሩ ሀሳብ ለማስቀመጥ ስፈልግ ማለት ነው። ከዛ በመቀጠል ደግሞ በምድር ላይ መልካም ቀና ልብ ያላቸውን ሰዎችንም ጭምር እግዚአብሔር ይሰጣል። ይህ ማለት ለወንጌል ወይም ደግሞ ለምትሄድበት መንገድ ቀና አስተሳሰብ ያላቸው የሚጸልዩልህ፣ የሚረዱ፣ የሚመክሩ፣ የሚያበረታቱ፣ ለሚያስፈልጉህ ነገሮች የሚያስፈልገውን ነገር ሊሰጡ የሚችሉ እጆችንም ጭምር ያዘጋጅልሃል። እጁን አይተን ስለወጣን እጆች አያጥሩብንም ማለት ነው። እጁን አይተን ስለወጣን፣ ፊቱን አይተን ስለወጣን የሰው ፊት አይጠቁርብንም። ምክንያቱም ያ ማለት ምን ማለት ነው? ሁሉም ይቀበሉናል፣ ይወደናል ማለት ሳይሆን የሚጠሉን፣ የማይቀበሉን፣ ፊታቸውን የሚቀይሩ እንዳሉ ሁሉ ይሄ የእውነተኛ ወንጌል ያልገባቸው ሰዎች ፊታቸውን ልባቸውን ሊቀይሩ ይችላሉ። ነገር ግን የእውነተኛ ወንጌል የገባቸውና እግዚአብሔር ለእኛ ያዘጋጃቸው ሰዎች ደግሞ እጃቸውን እንዲዘረጉልን ያደርጋል፣ እንዲጸልዩልን ያደርጋል። እና እኔ ባለፍኩበት መንገድ የመጀመሪያ ከሰማይ በተሰጠኝ በእግዚአብሔር ጸጋ ጉልበት እንደሆነ አምናለሁ። ከዛ ደግሞ በምድር ላይ እግዚአብሔር መልካምና ቀና ልብ ያላቸው ሰዎች አዘጋጅተውልኝ አይቻለሁ እና ስለ እነሱ እግዚአብሔርን ሳላመሰግን አላልፍም። ሞጆ ላይ ባለፍኩበት ጊዜ፣ አርሲ ነገሌ ላይ ባገለገልኩበት ዘመን እግዚአብሔር በጣም ቀና ልብ ያላቸውን ሰዎች አዘጋጅተውልኝ ማለፍ የማልችላቸው የሚመስሉ ጊዜያትን እንዲያልፍ እነርሱን ደግሞ መንገድ አድርገውልኝ አይቼ አውቃለሁኝ። አሁንም ባለፍኩበት እያለፍኩም ባለሁበት ቦታ ላይ እግዚአብሔር ቀና አስተሳሰብና ልብ ያላቸውን የወንጌል ልብ ያላቸውን ሰዎች ሲሰጥ አይቻለሁኝ። የመጀመሪያው ግን ለምንም እንትን የማይቀርበው እግዚአብሔር ራሱ ጸጋን የሚሰጥና ለአገልግሎት የሚያስፈልገውን መስፈርት የሚያሟላ አምላክ እንደሆነ አምናለሁ ማለት ነው።
እግዚአብሔር የተመሰገነ ይሁን። እንዳልከው ነው ወንድሜ፣ እግዚአብሔር ስሙ የተባረከ ይሁን። በጣም ጌታን እጅግ አድርገን እናመሰግናለን። ይሄ ንግግር መጠየቅ ቃለመጠየቅ ይቀጥላል። ብዙ የምናወራው ብዙ ነገር አለ። እንደዚህ ስንቀርብ አገልጋይ ስለሆንን ነው። በሱፍ በሆነ ነገር ተወጥሮ ምናምን አይደለም። አገልግሎት ከታች ነው የሚጀምረው። ስለዚህ እግዚአብሔር መልካም አምላክ ነው። ለአገልግሎቱ እግዚአብሔር መጀመሪያ ራሱን ይሰጣል፣ ቀጥሎ ሰዎችን ይሰጣል። ለምን ሂዱ ነው ያላቸው ሰባዎቹን ጠርተው፣ ምንም እጀ ጠባብ አትያዙ፣ ብትር አትያዙ፣ በእጃችሁ ምንም አትያዙ። የሚቀበሏችሁ ሰዎች ይቀበሏቸዋል፣ ይዘጋጃሉ። ለሚቀበሏችሁ በረከት ነው፣ ለማይቀበሏችሁ ግን በረከት እንዳይደለ አቧራችሁን አራግፋችሁ ውጡ። ስለዚህ እግዚአብሔር መጀመሪያ አብሮ ይሆናል፣ ቀጥሎ ሰዎችን ይሰጣል። እያየ ነው still ነው። በዚህ ሰዓት አብሮን የቆሙ ሰዎች አሉ ለወንጌል አገልግሎት። እግዚአብሔር ዘራቸውን ሕይወታቸውንና ዘመናቸውን ሺህ ትውልዳቸውን ይባርክ። ግን እግዚአብሔር አብርሃምን ጠርቶ እኔ ካንተ ጋር ሆናለሁ ነው ያለው። ከኛ ጋራ የሆነ እግዚአብሔር ይባረክ። አሁን አገልግሎት እየተበላሸ ስለሆነ ነው ግን ጥያቄ የጠየቅኩ። አገልግሎት በቡድን፣ አገልግሎት በዘር፣ በቋንቋ ሆነዋል እና ትንሽ ይሄ ነገር church ም ሲከፈት በቋንቋ፣ በዘር፣ የአክስት ያጎት ልጅ፣ ይሄ የእግዚአብሔር እርዳታ የሚያሳይ አይደለም። ይሄ ለምሰሙ ጥንቃቄ እንድታደርጉ እንፈልጋለን። የእግዚአብሔር ስራ የእግዚአብሔር ስራ ብቻ ነው። እግዚአብሔር የሚሰራበት፣ እግዚአብሔር መርጦ ሰዎችን እዛ አካባቢ እንዲያገለግሉ የሚያደርግ የእግዚአብሔር እጅ ያለችበት እንጂ ሰዎችን መርጠን የምናመጣው ጉዳይ አይደለም። የእግዚአብሔር ጥሪ ጉዳይ ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነውን ዛሬ በዚህ እናበቃለን። እግዚአብሔር ደግሞ ይረዳናል። እግዚአብሔር ከእናንተ ጋር ይሁን። ቀጣዩ ቪዲዮ ስለምን እንደምናወራ አልነግራችሁም። በጣም በሚገርም ሁኔታ በምድራችን ብዙ ነገር እናወራለን። ይሄ ለሚደርሱ ሰዎች ሕይወትና እንደገና መቃናት እንዲሆን እንመኛለን።
እግዚአብሔርን እጅግ እናመሰግናለን። እንግዲህ ይህንን ቪዲዮ የምትሰሙ ሁላችሁም እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ቤተሰቦች፣ እንደ እግዚአብሔር አገልጋዮች የምንላችሁ በጥንቃቄ የምንመላለስበት ዘመን ነው። መጽሐፍ ቅዱስ ሲናገር ለአገልግሎቱ ሾሞኝ ታማኝ አድርገው የቆጠረኝን፣ ታማኝ አድርገው የቆጠረኝን የሚለውን ቃል መዘንጋት የለብንም እና ታማኝ አድርገው ነው ጌታ የቆጠረን። ለማን ታማኝ? ለእግዚአብሔር ታማኝ፣ ለሰዎች ታማኝ፣ ለራሳችን ታማኞች እንድንሆን ጭምር ነው እግዚአብሔር የሾመንና ለተሾምንበት ዓላማ መኖር፣ ለተሾምንበት ዓላማ መቆም፣ ለተጠራንበት ዓላማ ለዚህ እውነተኛ ወንጌል ከነገድ፣ ከቋንቋ፣ ከወገን ሁሉ ለያቸው፣ ለአባቱ መንግስት ነው ጠራቸው የሚለን እንጂ ለሆነ መንደር፣ ለሆነ ሰፈር፣ ለሆነ ጓደኛ፣ ለሆነ ጎረቤት፣ ለሆነ ቋንቋ ጠራቸው አይልም። ከተለያዩ ቋንቋና ነገድ የተጠራን ግን ለአንድ መንግስት የምንሰራ ነን እና ሁልጊዜ እይታችንም ሰማያዊ ይሁን፣ መንግስተ ሰማያትን እየተመኘን የምናገለግል ሊሆን ያስፈልጋል። የእግዚአብሔር የልቡ ትርታና የልቡ አጀንዳ ክርስቶስ ኢየሱስን ከሰማይ ወደ ምድር ያመጣበት ትልቁ ዓላማና ተልእኮ ምንድን ነው ከተባለ እኛን አንድ ሊያደርገን ነው። ወደ አባቱ መንግስት ሊጠቀልለን እንጂ ሊለያየን፣ ሊከፋፍለን፣ የሆኑ የሆኑ ሰዎች አድርገው እኛን አበልጽጎ ሊያስቀምጠን አይደለም። ወንጌል ሁሉን የሚያቅፍ ወደ እግዚአብሔር መንግስት ግን የሚሰበስብ ነውና በዚህ እንድንሆን፣ ልባችን በዚህ እንዲያዝ፣ አይምሯችንና ሀሳባችን በዚህ ውስጥ እንዲሆን፣ ክርስቶስን በመፍራት እንድንመላለስ ይህንን መልእክታችንን እናስተላልፋለን። የጌታ ጸጋና ምሕረት ለዘላለም ከእናንተ ጋር ይሁን። ዘላለማችሁ በኢየሱስ ስም ይባረክ። አሜን።
ሻሎም። ተባረኩ። ቀጣዩ ቪዲዮ ደግሞ እናመጣለን።